ተመልካቾቻችን እንግዲህ በገጠመን የቴክኒክ ችግር ትንሽ ወጥተን ነበር፣ እንደገና ተመልሰናል። እያጠቃለልን ነው የምንገኘው። ኮሎኔል አለበል አማረ እየተናገረ እያለ ነው የተቋረጠው። ውይይታችን የወልቃይት የአማራ ማንነት፣ የአማራ ብሔርተኝነት የማንነት ጥያቄን መሰረት አድርጎ ሰሞኑን በህወሓትና በብአዴን መንደር እየተናፈሱ ያሉ መግለጫዎች ከአማራ ህዝብ ትግል አንጻር እንዴት ይታያሉ? ትግሉ በምን ላይ ነው የሚገኘው? ምን ማለት ነው የሚሉት ላይ ነው እየተወያየን ያለ ነው፣ እያጠቃለልን ነው እና ኮሎኔል ላይ ነው ያቋረጥነው። ኮሎኔል በጀመርክበት መሰረት መቀጠል ትችላለህ። ማጠቃለያ።
እሺ ወንድሜ፣ እና እንግዲህ ምንድነው ያው እንዳነሳህልኝ ጥያቄው የወጣቱ በተለይ የአማራ ወጣት ትንሽ የመቀዛቀዝ ነገር ያለው ይመስላል የሚል ስጋት እንዳላቸው ብዙ ወገኖች ነው የሚያነሱት። እኔ ይሄንን
ምናልባት ጥያቄ ተቀዛቅዟል ከሚል አይደለም፣ ብአዴን ውስጥ ያሉ በተለይ መካከለኛና ዝቅ አመራሩ የብአዴንና የህወሓትን መግለጫ መሰረት አድርገው እንዲቀዛቀዝ እንዳይፈሩ ነው። Like እስካሁን ደህና ነው፣ ነገር ግን በዚህ መግለጫ ተስፋ መቁረጥ ነገር እንዳይኖር ከሚል አንጻር ነው ጥያቄ።
Okay፣ ገብቶኛል። አሁን እንግዲህ ያው የነሱ የመግለጫው ፍላጎት ያልከውን ነገር ለማድረግ ነው። ሰውን ለማቀዛቀዝና በተለይ ደግሞ የወልቃይት ጉዳይ ዋነኛ የህዝቡ ስሜትና ማዕከላዊ ነጥብ ሆኖ እንዳይቀጥል ከዛ ወጥቶ በሌሎቹ የቅማንቱን ጉዳይ ከፍ በማድረግ፣ የግጫውን ጉዳይ ከፍ በማድረግ እና በሱ አካባቢ ሊሰጡት የፈለጉትን ውሳኔ በሱ ላይ ብቻ ሰው ረክቶ እንዲቆምና ጥያቄው የዛኛው ጥያቄ እንዳይሰፋ ለማድረግ የታሰበ ተንኮል ነው እና ይሄንን ህዝቡ በሚገባ ይረዳዋል፣ ያውቀዋል። መሰረታዊ የሆነው የአማራ የማንነት ጥያቄ እስካልተመለሰ ድረስ በተለይ በአማራነት የሚፈጸሙ የተለያዩ በደሎች፣ አማራው በነገራችን ላይ የወልቃይት የማንነት ጉዳይ ብቻ አይደለም። ቅድም እንዳልኩት ጥያቄዎች በጣም ሰፊ ሰፊ ናቸው። በጠላትነት የመታየቱና እሱን ህልውናውን ለማጥፋት የሚደረገው ሁሉም ጥቃት አማራውን ለትግልና ለአመፅ ለነጻነት እንዲነሳ አድርጎታል። አማራው በኢኮኖሚ፣ በፖለቲካ፣ በማህበራዊ ኑሮው፣ በማንነቱ፣ በእሴቶቹ፣ በታሪኩ፣ በሁሉ ነው ጥቃት እየደረሰበት ያለው። ስለዚህ እነዚህ የማንነት መገለጫ የሆኑ አጠቃላይ እሴቶቹ እስካልተከበሩለትና እስካልተረጋገጡለት ድረስ ብሎም አማራው የፖለቲካ ስልጣን ባለቤት እስካልሆነ ድረስ ከመታገል ወደኋላ የሚልበት ምክንያት አይኖርም። ሌሎች ህዝቦችም ኢትዮጵያ ውስጥ ያሉ ወገኖቻችንም ቢሆን የሚደርስባቸውን የተለየ ጥቃት ለመከላከልና ጥቅሞቻቸውን ለማስከበር ሲሉ የተለየ ጥቃት አሁንም ተጠናክሮ እስከቀጠለ ድረስ በመግለጫ ሊረግብና ሊቀንስ ስለማይችል እንቅስቃሴው በከፍተኛ ደረጃ እየቀጠለ ነው ያለው። ከዚህ ቀደም እንደነበረው በአንድ ወቅት በግጭት የሚገለጽ በብዙ ቦታዎች ላይ ላናይ እንችላለን፣ ላንመለከት እንችላለን። ነገር ግን በተለየ መንገድ ሁሉም በየአካባቢው የሚችለውን ሁሉ እያደረገ ነው። ከገጠር እስከ ከተማ የሚችለውን ሁሉ እየተዘጋጀ ነው። ምክንያቱም ጭቆናው እንደቀጠለ ነው። ጥቃቱ እንደቀጠለ ነው። በማንነት ላይ ያነጣጠረው ዘር የማጥፋቱ እንቅስቃሴ እንደቀጠለ ነው። ይሄ እስከቀጠለ ድረስ ትግሉ ሊቆም አይችልም። የጊዜ ጉዳይ ነው የሚሆነው እና ማድረግ የሚገባን ምንድን ነው? ይሄንን እንትን በማጠናከር የሚለው ነገር ነው ዋናው የሚመስለኝ። እንደሚመስለኝ በውጭም ያለው ማህበረሰብ በተለይ አማራው ራሱን ማደራጀት አለበት። አሁንም ፈጥኖ ሴቱም ወንዱም ወጣቱም አዛውንቱም በሚገባ ማመን አለበት። ካልተደራጀና አቅሞቹን ካላሰባሰበ ካላስተባበረ የሚደርስበትን ጥቃት መቋቋም አይችልም። ስለዚህ በከፍተኛ ደረጃ መሰባሰብ አለበት። በሚያምናቸውና በሚፈልጋቸው ድርጅቶች የፖለቲካ ድርጅቶች ዙሪያ መታቀፍ አለበት። Resource ኡን አስተዋጽኦ ማድረግ አለበት። አቅሙንም አስተዋጽኦ ማበርከት አለበት። በተለያዩ የ community የአማራ community ዎችም ዙሪያ መሰባሰብ አለበት። አማራውን እንደ አማራ አንድ እስትንፋስ ሆኖ መንቀሳቀስ መቻል አለበት። ድርጅቶቹም በተመሳሳይ መንገድ የጋራ ህብረት የአጋርነት እንቅስቃሴ ውስጥ መግባት መቻል አለባቸው። አንዱ ሌላውን በተለየ መንገድ መመልከትና በዛ ውስጥ መዋኘት መቻል የለብንም። ስለዚህ የሁላችንም እይታ ህዝቡ ላይ መሆን አለበት። የሁላችንም እይታ በጭቆና ውስጥ ያለው አማራው ማህበረሰብን ነፃ ማውጣት ላይ መረባረብ መቻል አለብን። አገር ቤት ያለውን እንቅስቃሴ በተለያየ መንገድ መደገፍና ማበረታት መቻል አለብን ነው። ገጠር ውስጥ ያለው እንቅስቃሴ እንደቀጠለ ነው። ከተማ ውስጥ ያለው እንቅስቃሴ እንደቀጠለ ነው። ከተማ ውስጥ ያለው ወጣት በፍጥነት በገጠሩ ያሉትን የጎበዝ አለቆች ለአማራ ነፃነት የሚታገሉ ታጋዮችን መቀላቀልና ማበረታታትና መደገፍ መቻል አለበት። ብአዴንም በዛው ልክ መበርታት አለበትና እነዚህ ነገሮች ደግሞ በተቻለ መጠን እየተሰሩ ያሉ ስራዎች ናቸው፣ እየተሰሩ እንዳሉ ይታወቃል። ከዛ አልፎ መከላከያ ውስጥ ያሉ የተለያዩ ክፍል ውስጥ የሚንቀሳቀሱ የአማራ ብሔር አባል ተወላጆችም በተለየ መንገድ በዚህ በአማራ የማንነት እንቅስቃሴ ውስጥ በተለያየ መንገድ ተሳትፎ እያደረጉ ነው፣ ወይም ደግሞ ለመሳተፍ ደግሞ እየተዘጋጁ ነው። ስለዚህ የማንነት ነፃነታችንና የአማራውን ሕዝብ ለመብቱና ለጥቅሙ የማረጋገጥ ለስልጣን የማብቃት ጉዳይ ተጠናክሮ እየቀጠለ ስለሆነ ያሉትን ስጋቶች ያሉትን እንቅፋቶች በሙሉ እየታገልን እያስተካከል አንድነታችንን ማበርታት አለብን ነው የምለው። ሚዲያዎችም ለዚህ በጣም ከፍተኛ ሚና ነው የሚጫወቱትና በ social ሚዲያዎች በተለያዩ የሳተላይት ሚዲያዎች የሚንቀሳቀሱ የአማራ ተወላጆችና አክቲቪስቶች በሙሉ እዚህ ላይ አተኩረው መስራት መቻል አለባቸው። እንግዲህ የህወሓት አገዛዝ የወልቃይትን ጉዳይ በሰላማዊ መንገድ ሊመልስ አይችልም፣ ግልጽ ነው። ሊመልስ የማይችልበት ምክንያት ቅድም ተናግሬያለሁ። የወልቃይት ጉዳይ ለህወሓት ኦክሲጅን ነው። ስለዚህ ኦክሲጅን ከሌለ ደግሞ አንድ ሰው ህይወት ሊኖረው አይችልም እና እንደሱ ነው የሚያስቡት። ስለዚህ እንደሱ ስለሚያስቡት በተቻለ መጠን በሁለት ነገር የራሳቸው አካል አድርገው ጭልቀው ሊቀጥሉ ይፈልጋሉ። በአንድ በኩል በኃይል አሁን እንደመጡበት በኃይል የበላይነትን ይዘው ለማስቀጠል ይፈልጋሉ። ይሄ በሁለተኛ ደግሞ በጥቅማ ጥቅም ከፍተኛ ገንዘብ በመመደብ ህዝቡን፣ አካባቢውን፣ የተለያዩ ሰዎችን፣ ግለሰቦችን በመግዛትና በማታለል ነገሩን በማቃለል ለማስቀጠል ይፈልጋሉ። ይሄ ብአዴን ውስጥ ያሉ ሰዎችንም ጭምር በመግዛትም የሚንቀሳቀሱበት ሁኔታ እንዳለ እናውቃለን። በቅርቡ እንደሰማሁት ወደ 3 ቢሊዮን ብር መድበዋል ለዚህ ስራ። በአጠቃላይ የወልቃይትን አካባቢ እንቅስቃሴ ለማዳከም የተለያዩ ስራዎችን ለመስራት የሚያስችል በጀት ያስፈልጋል ብለው እስከዚህ ቆርጠው የተነሱበት ሁኔታ እንዳለ አንዳንድ መረጃዎች እየወጡ ነው ያሉት። ስለዚህ በተለያየ መንገድ ቆርጦ ተነስቷል። የወልቃይት ጉዳይ ደግሞ እንዳልኩት የማንነት ጉዳይ ነው። የአማራ መሰባሰቢያ ማዕከላዊ ነጥብ ነው። መላው የአማራ ህዝብ በየቦታው በያለበት የሚታገልበት ጥያቄ፣ ግልጽ ጥያቄ ሆኗል ከሌሎች ጥያቄዎች በተጨማሪ። ስለዚህ ህዝቡ መደራጀት አለበት፣ አምሮ መታገል አለበት። በኃይል ብቻ እና ብቻ ይሄ ጥያቄ እንደሚመለስ፣ ሌሎቹ መሰረታዊ ጥያቄዎች እንደሚፈቱ በማወቅ በአደረጃጀት ዙሪያ መንቀሳቀስ አለበት ነው የምለው። ብአዴን ውስጥ ያሉ ጓዶችም ቅድም አንተም ወንድሜ ኤልሻዳይም እንደጠቀሳችሁት በተለያየ መንገድ ነው የምንመለከተው። ብአዴን እንደ ድርጅት በሁለት መንገድ አየዋለሁ እኔ። በአንድ በኩል ላይኛው አመራር በተለይ ደግሞ ነባሩ ከ TPLF ጋር ለረጅም ጊዜ ተወዳጅቶ የኖረው በደምና በአጥንትም የአማራነት ማንነት የሌለው አካል አለ። ይሄ አካል አሁን ከወሳኙ የስልጣን የኃይል ትንሽ ወደ ላይ ወጣ ብሎ በ TPLF አካባቢ የሚኖር ኃይል ነውና በአማካሪነት፣ በምክር ሰጭነት እና በአባታዊነት መልክ የሚንቀሳቀስ ኃይል ነው። ይህ ኃይል አሁንም የ TPLF ን ዋነኛ የተላላኪነት ስራ የሚሰራ ነው እና ይሄ የማይታረም የማይመለስ ከአማራ ህዝብ ማንነት ጋር የማይታረቅ ኃይል ስለሆነ ይሄን ኃይል አሁንም በጠላትነት ፈርጀን ከህወሓት ጎራ ጋር ቀላቅለን መመልከት ያለብን ይመስለኛል። ከዚህ በታች ያለው በተለይ በመካከለኛ አመራር ደረጃ ያለው ወጣቱ እና ከዛ በታች ያለው ኃይል ግን ከሞላ ጎደል አብዛኛው አማራ ነው። የአማራ ማንነት ያለው ኃይል ነው። በሚገባ በአማራ ህዝብ ላይ እየተፈጸመ ያለውን ነገር ጠንቅቆ የሚያውቅ ነው። በተለያየ ጊዜ ከህወሓት ሰዎች ጋር ከትግራይ ሰዎች ጋር ግንኙነት ያለው ኃይል ነው እና ምን ያክል ለውጦችና እንቅስቃሴዎች እንዳሉ በህወሓት አካባቢ ጠንቅቆ የሚያውቅ ስለሆነ ህወሓትን የሚጠላ ነው። ህወሓትን የሚጠላ በቻለው መጠን ህወሓት በክልሉ ጣልቃ እንዳይገባ የሚፈልግ ኃይል ነው። ስለዚህ ይሄ መልካም ፍላጎት መጠናከር አለበት። ከዛም አልፎ በሚካሄዱ ህዝባዊ እንቅስቃሴዎች በተለያየ መንገድ ተሳታፊ ሆኗል በተግባር፣ ወደፊትም በሚገባ ተሳታፊ ይሆናል ብዬ ገምታለሁ። እና እነኚህ ኃይሎች አሁንም ላይኛው አካል የተለያዩ ሚዲያዎችን ተጠቅመው፣ የተለያዩ አቅሞችን ተጠቅመው ጥያቄውን ለማደብዘዝና ለማዳፈን በአማራ ህዝብ ላይ ያላቸውን የገዥነት ተግባራዊ እንቅስቃሴ ለማስቀጠል ቢፈልጉም እነኚህ የብአዴን ታችኞቹ ወገኖቻችን ግን ይህን ስርዓት ለማስወገድና ለመከላከል በርተው መስራት መቻል አለባቸው። በቃን ማለት አለባቸው። በእርግጠኝነት በሚያሳዩት ለውጥና እንቅስቃሴ ህዝቡ ለፈጸሙት ነገር ሁሉ ይቅር ይላቸዋል። የህዝብ አካል ሆነው የሚቀጥሉበት ሁኔታ ይፈጠራልና እነኚህን ወገኖች በተለያየ መንገድ በተለያየ አቅጣጫ እየደረስንና እያገኘን ማበረታታትና ትክክለኛውን ነገር ላይ ሚና እንዲኖራቸውና እንዲጫወቱ መስራት ይኖርብናል ብዬ ነው የማስበው። አመሰግናለሁ።
ኮሎኔል አማረ ከልብ አመሰግናለሁ። ኤልሻዳይ፣ የመጨረሻ አስተያየትን በዚህ በመጨረሻው ጉዳይ ላይ እንድትሰጥ ለአንተ ነው እድሉን የምሰጠው። በተለይ ካሁን ከሚሰጡ መግለጫዎች ጋር ተያይዞ ታችኛውና መካከለኛው ብአዴን ውስጥ ያለው የትግሉ አካል የህዝባዊ እንቅስቃሴዎች አካል እንዲሆን መደናገር እንዳይፈጥሩ ምን መደረግ አለበት የሚለውን የግልን አስተያየት እንድታስቀምጥ ነው። አመሰግናለሁ።
Okay፣ አመሰግናለሁ። ብአዴን ውስጥ ላሉ የአማራን ህዝብ ጥያቄ ዘግይቶም ቢሆን ገብቷቸው መስዋዕትነት እየከፈሉ ያሉ፣ ትግሉን እያገዙ ያሉ፣ በተለያየ መንገድ በ information ጭምር እየደገፉ ላሉት የመካከለኛና ዝቅተኛ አመራር አካላት ነው። ታሪክ ብቻ ሳይሆን በእኛ እድሜ ውስጥ ለትግራይ ሉዓላዊነት ስንል ትግራይ ተደፈረች፣ ድንበሯ ተነካች ብለን ባድመ ላይ ሂደን በአስር ሺዎች የሚቆጠሩ የአማራ ወጣቶች የደም ዋጋ ከፍለዋል። የአንድ ሀገር ሰዎች ነን በሚል ነው ያ ዋጋ ውድ የሆነ የሰው ልጅ ህይወት ዋጋ የተከፈለው። ዛሬ ደግሞ የራሳችን ማንነት የሚመለከት ፊት ላይ ሊመልስልን የሚችል ህጋዊ ስርዓት አለ ብለን ማሰብ የለብንም። የአማራ ህዝብ የሚያነሳቸው የፖለቲካ ጥያቄዎቹ የሚታዩት እንደ ጠላት ነው። እንደ legitimate የሆነ ጥያቄ አለው የሚል እምነት የለውም። አገሪቱ ራሱ አገሪቱ የቆመችበት የፖለቲካ አስተሳሰብ ጸረ አማራ በሆነ ሀገር ነች። ስለዚህ ይሄ ስርዓት እስካልፈረሰ ድረስ እንባችን የ25 ዓመት ሲፈስ የቆየው እንባችን ለቀጣዩ 25 ዓመት መፍሰሱን ይቀጥላል። ይህ ትውልድ ታሪካዊ ኃላፊነት አለበት። ትናንት አባቶቻችን ኢትዮጵያ የምትባል ሀገርን ለመፍጠር ውድ የሆነውን የህይወት ዋጋቸውን ከፍለው ኢትዮጵያ የምትባል ሀገር አስረክበውን ቢሄዱ ላለፉት 25 ዓመታት ወላጆቻችን በገነቡት ሀገር፣ በደም በአጥንት በገነቡት ሀገር ግን መብት አልባ ህዝቦች ሆነን እየኖርን ያለነው። ይህ የፖለቲካ ባርነት ስርዓት፣ political slavery ስርዓት በስንፍናችን ብቻ ነው ያለው። ትናንት ሐምሌ 4 ቀን ጀምሮ በትንሽ በአነስተኛ ወጪ የወረዳ አስተዳደር፣ የዞን አስተዳደር ሲፈርሱ አይተናል። ያ ስለተንቀሳቀስንን ስለሰራን ቆራጥ ሆነን የህዝባችንን ህልውና ለማስከበር ታሪካዊ ኃላፊነት ለመወጣት አደባባይ ስለወጣን ነው። ዛሬም ይህን ታሪካዊ ኃላፊነታችን የምንወጣበት time ነው። ይህ የአስቸኳይ ጊዜ አዋጅ የምንደራጅበት፣ ለወሳኙ ትግል ሀብት፣ እውቀት የምንሰበስብበት እንጂ ተነሳስቶ የነበረውን የነፃነት ፍላጎታችንን እንደገና የሚደፍቅ መሆን የለበትም። ይህን ስል ስሜቱ ተቀዛቅዟል እያልኩ አይደለም። በቅርበት ነገሮችን እየተከታተልኩ ነው ያለሁት። ሁላችንም እናውቃለን። በዚህ ሂደት ውስጥ ያለን ሰዎች more ቁርጠኝነቱ እየመጣ በቅርብ የአማራ mass media ጋዜጠኛ ያለውን ሲናገር የህዝቡን ስሜት በደንብ ነው ልጁ የገለጸው። አስቸኳይ ጊዜ አዋጁ እንደተነሳ እድሜያችን 15 እስከ 20 ቀን ነው እያለ ሲናገር ነበር። ህዝቡ ላይ ያለውን ስሜት፣ ህዝቡ ምን እያደረገ እንዳለ በደንብ የተመለከተውን ነው ሰዎቹ እንዲገባቸው የነገራቸው። ስለዚህ በዚህ ወኔ ውስጥ ነው ማለፍ ያለብን። ታሪካዊ ኃላፊነታችንን የመወጣት ግዴታ አለብን። እንደ አንድ የመልካም የማህበረሰቡ አባል አንድ አባወራ ወይም ልጅ ለቤተሰቦቹ አደጋ የመጠበቅ፣ ቤተሰቦቹን የመንከባከብ ኃላፊነት እንዳለበት ሁሉ ይህ የአማራ generation ም ትውልድም በአማራ ህዝብ ላይ የመጣውን አደጋ የመመለስ ታሪካዊ ኃላፊነት አለብን። ጀምረነዋል። የደም ዋጋ ጓደኞቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን ፊታችን ላይ ሲወድቁ አይተናል። ያ ጥያቄ እስካልተመለሰ ድረስ ነገ እኛም ተረኞች ነን፣ እንቀጥላለን። የሚቆም ነገር አይደለም። የማያልቅ ነገር አልተጀመረም። ለ25 ዓመታት ድብርት ላይ የነበረው የአማራ ወጣት የነፃነትን ጅራት መያዝ ጀምሯል። የያዘውን የነብርን ጅራት አይዙም፣ ከያዙም ደግሞ አይለቁም ነው። ስለዚህ የጀመርነውን ነገር ግብ ላይ ለማድረስ መዘጋጀት አለብን። በዛ መንፈስ ነው መቆም ያለብን። ቀጣይ ስርዓቱ ተመሳሳይ የሆኑ መግለጫዎችን ያወጣል። እኛን ስሜታችንን ለማላሸቅ፣ ሞራላችንን ለመግደል የተለያየ ስትራቴጂ መጠበቅ አለብን። ያ ማለት ግን የአማራ ህዝብ ጥያቄ ተመልሷል ማለት አይደለም። የደም ዋጋ የተከፈለበት ጥያቄ ስለሆነ ጥያቄው እስካልተመለሰ ድረስ የሚቆም እንዳልሆነ ጠላትም ወዳጅም በደንብ ጠንቅቆ ማወቅ አለበት። እኔ የብአዴን አባላት እስካሁን ድረስ እዚህ ታች ያለው አመራር አሁንም ትኩረት አድርገን የምንናገረው ማንነቱን የሸጠው የአማራ ህዝብ ጥቅም ያልቆመውን የላይኛውን አመራር እያልኩ አይደለም። የመካከለኛና ዝቅተኛ አመራር አባላት የአማራነት ስሜት ያላቸው፣ ለአማራ ህዝብ ተቆርቋሪ የሆኑ፣ የብሔርተኝነት ስሜቱ ያቆጠቆጠባቸው ልጆች ቀጣይ ብዙ መስዋዕትነት የሚጠብቃቸው መሆኑን አውቀው የጀመሩትን ትግል ከህዝብ ጋር ሆነው አስተባብረው ግብ እንዲመታ ካላደረጉ መጪው ጊዜ እየጨለመ እንጂ ብርሃን እየመጣ አይደለም። ስለዚህ መጠንከር አለብን፣ መተባበር አለብን፣ ኃይላችንን መሰብሰብ አለብን። ባለፉት 2 እና 3 ወራት የተደረገው resistance ድክመቱ ምን ነበረ፣ ጠንካራ ጎኑ ምን ነበር ብለን ገምግመን ደካማ ጎኑን አጠንክረን አርመን ጠንካራው እንደገና በደንብ እንዲጠነክር አድርገን በአዲስ ስትራቴጂ የምንመጣበትና ወሳኙንና የመጨረሻውን ትግል የምናደርግበት ነው። የአማራ ህዝብ ነፃነት ከኤርትራ እንደማይመጣ ጠንቅቆ